ማሌ ትልቅ ከተማ ነች። ዋና ከተማዋ እንዳልኩት ወደ 250 ሺህ ሕዝብ የሚኖርባት ነች። ሌሎቹ ግን ትንንሽ ናቸው ደሴቶቹ። ለምሳሌ እኔ የነበርኩበት ደሴት ቱሉስዱ ይባላል። የ public የህዝብ ትራንስፖርቶች አሉ፣ ጀልባዎች ሰዓት ሰዓት አላቸው። ስለዚህ ያረፍኩበት ሆቴል ነግራኛለች። ኤርፖርቱ እዚህ ቦታ ላይ ትይዛለህ፣ ጀልባው በዚህ ሰዓት ይመጣል። ሰዓቱ ነግራኝ በዚህ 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 ሰዓት ይመጣል፣ የመጨረሻው የሚነሳው በዚህ ሰዓት ነው፣ ስለዚህ እሱን ትይዛለህ ብላኛለች። የግልም አለ፣ ኮንትራት ይዤ ልሂድ ካልክ ትችላለህ። እነዚህ ግን በ25 ዶላር ነው የሚያሳፍሩ። 30 ደቂቃ ይወስዳል። ለምሳሌ ቱሉስዱ ሰዎች አሁን መሄድ ሲፈልጉ ያንን ግምት ውስጥ ማስገባት አለባቸው። አንዳንዱ ደሴት ከኤርፖርቱ በጣም ሩቅ ነው። የሁሉም በጣም የሚያምር ዳርቻ አለው፣ ብዙ ነገር አለው። ግን ሩቅ የሆነና ለትራንስፖርት ብቻ 200 ከዛ በላይም ዶላር ሊያስወጣ ይችላል። ሩቅ ሆኖ 80 ኪሎ ሜትር፣ 90 ኪሎ ሜትር የሚርቁ፣ ከዛም በላይ የሚርቁ ደሴቶች አሉ። ስለዚህ ያንን ርቀት ማየት ያስፈልጋል ማለት ነው ወደሚሄዱበት ቦታ። ከአንዱ ደሴት ወደ አንዱ ደሴት ለመሄድ አሁንም በቀን ሶስት፣ እንደየሰው ብዛት ሶስት አራት ጊዜ የሚመላለሱ ጀልባዎች አሉ። ያንን ጠብቆ መሄድ ያስፈልጋል በህዝብ ትራንስፖርት ለመሄድ። አለበለዚያ ኮንትራት ሊያዝ ካልክ ሙሉውን 250 ዶላር፣ 300 ዶላር ያስከፍላል። ውድ ነው ማለት ነው። እንደዛ ግን ምንድነው ብዙ ጊዜ በቃ እዛ ደሴት ላይ ሲገባ ሰዎች አይወጡም ከዛ፣ በቃ እዛው መሆን ይመርጣሉ። ያው ብዙ እንቅስቃሴ አይኖርም። ውሃ ለሚወዱ፣ የባህር ዳርቻ ለሚወዱ ተጓዦች ነው የሚሆነው።
በረራ ኢትዮፒካ ሊንክ።